ዛሬም ጎፋ እያለቀሰች ትገኛለች። እንደምትመለከቱት የሞቱ ሰዎችን ፍለጋ ዛሬም ቀጥሏል። ቦታው ማሽነሪዎችን አስገብቶ ለመቆፈር ምቹ ባለመሆኑ ምክንያት የአካባቢው ህብረተሰብ በጉልበት በእጁ እየቆፈረ አፈር ውስጥ የሚገኙ የሞቱ አስክሬን እየፈለገ እያወጣ ይገኛል። የጎፋ ህዝብ የሞቱ ወገኖቻቸውን ጥርሳቸውን ነክሰው የደም እንባ እያለቀሱ የቀብር ስነ ስርዓቱን እያስፈጸሙ የሚገኙ ሲሆን እስካሁን ድረስ ያልተገኘውን አስክሬን በአፈር ውስጥ ፈልጎ ከአፈር ለይቶ ማውጣት እጅግ በጣም ፈታኝ ሆኖባቸዋል። እናንተ ደጉ የአገሬ ህዝብ፣ እናንተ ወጣቶች፣ እናንተ ደጋጎች እስከ ቦታው ድረስ በመምጣት ሞቶ በአፈር ውስጥ የሚገኙ ወገኖቻችሁን ፈልጋችሁ እንድታወጡ ስንል በትህትና አሳስባችኋለሁ። ይህንን ቪዲዮ share በማድረግ ለሁሉም እንድታደርሱና ለጎፋ ህዝብ የበኩላችሁን አስተዋጽኦ እንድታደርጉ በትህትና እማጸናችኋለሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፉርቃን ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? የአላህ ሰላም እዝነትና ራህመት ያላችሁ ሀባይብ ሀገራችንን ሰላም ያደርግልን። ሰሞኑን በምናየው በጎፋ ማህበረሰብ ላይ የደረሰው የመሬት መንሸርሸር በጣም ነው የሚያሳዝነው። እንግዲህ የሟቾቹ ቁጥር ወደ 257 ደርሷል ማለት ነው። ሁላችንም ዱዓ እናደርግላቸው፣ የኛ እርዳታ ያስፈልጋቸዋል። ከአንድ ቤተሰብ 13 ሰው ያለቀበት ነውና በጣም ነው የሚያሳዝነው። ሰራሃን ወላሂ እኔ እንጃ በጣም ነው የሚያሳዝነው ከምንም በላይ ማለት ነው። በቃ አሁን ሁሉም ሰው ሊረዳቸው፣ ሁሉም ሰው ሁላችንም ተረባርበን የአቅማችንን የቻልነውን ያህል ልናደርግላቸው ይገባል ማለት ነው። ይሄ ሁሉ እንደዚህ የሚያጋጥመን በራሳችን ስራ ነው። አንዳንድ ጊዜ ስናስበው በቃ ሰው ወንድም ለወንድሙ እህት ለእህቱ ያለንበት ጊዜ በጣም አስቸጋሪ ነውና የቂያማ ምልክት ደግሞ የመሬት መንቀጥቀጥ፣ የሞት መብዛት፣ እስበሱ የመባላት ነገር የቂያማ ምልክት ነው ይላሉና አላሁ ሱብሃነሁ ወተዓላ በቃ ይበለን ማለት ነው። ፍቅርን መዋደድን አላህ ያምጣልን። በየቦታው በየሚዲያው ላይ የምናያቸው ነገሮች በጣም ነው እና የሚያሳዝነው። አንዳንድ ጊዜ የሆነ በላአ ቁጣ ሲመጣ ደግሞ አላሁ ሱብሃነሁ ወተዓላ አይለይም ማለት ነው። ገብቷቸዋል። ሁሉንም ባንድ ነው እና የጎፋ ህዝብ በጣም ነው የሚያሳዝነው። ወላሂ ላዝም ከምንም በላይ ነው አንጀት የሚበላው ማለት ነው። ወንድሞቻቸው እህቶቻቸውን ያጡ ሰዎች ከቦታው ምንም አልተንቀሳቀሱም። ያው ሬሳችንን ሳናወጣ አንሄድም በማለት አሁንም እንግዲህ ፍለጋ ላይ ናቸው ማለት ነው። አራተኛ ቀናቸው ነው። እስካሁን ድረስ እየተፈለገ ነው ማለት ነው። ሁላችንም ዱዓ ልናደርግላቸው ይገባል ማለት ነው። አላሁ ሱብሃነሁ ወተዓላ ለሞቱ ጀነት ፍርደውስ ይወፍቃቸው፣ ላሉት ደግሞ መጽናናት የሚስጣቸው ማለት ነው። አላሁ ሱብሃነሁ ወተዓላ ላያስችል አያመጣምና በጣም የሚገርመው ነገር ተለቆ እያየሁ ነበርና በቃ እንዳለ ቤቱ ሁሉ የለም በመሬት መንቀጥቀጥ ስለሆነ በቃ እንዳለ በጣም ነው የሚያሳዝነው። ቤተሰብ ወላሂ ነው የምላችሁ፣ እኔ እንጃ በጣም ያሳዝናል ማለት ነው። አንድ ሙሲባ ሲመጣ ያው አላሁ ሱብሃነሁ ወተዓላ የቁጣ ነው ማለት የኛ ስራችን ነው። የኛ ስራ ከዚህም በላይ ሊመጣብን ይችላል። እንደምታዩት ነው በየሚዲያው የምናየው ወንድም ወንድሙን እያገተ በአማራነት፣ በኦሮሞነት፣ በትግሬ በዘረኝነት ሰው በቃ ሰላም አጥቶ ወጥቶ እንኳን መግባት ባልቻለበት ሰዓት እንደምታዩት ነው ማለት ነው። ምንም ሰላም የለም እና ብቻ ሁላችንም በየሃይማኖታችን ዱዓ ልናደርግ ይገባል ማለት ነው። በቃ እንዲለን ፈጣሪ እንዲያዋድደን፣ እኛ ካልተዋደድን ሁሉም ሰው ኢትዮጵያዊ ነው ተዋልዶ በቃ አንድ ሆነናል ማለት ነው። በዘር በፖለቲካ እየተከፋፈለ በቃ እንጃ ምስኪኑ ማህበረሰብ ላይም ራሱ በቃ የኛ ስራ የኛ ወንጀል ነው ማለት ነው። የኛ ስራችን ወንጀላችን ይህንን ጉድ እያመጣ ነውና የጎፋ ህዝብን በጣም ነው የሚያሳዝነው። ወላሂ ላዝም በጣም ከሚባለው በላይ ማለት ነው ወላሂ። እና ይሄ የመሬት መንሸርሸር ወይም ደግሞ የመሬት መናድ ማለት ነው። እኔ አስታውሳለሁና ቤተሰብ እንደዚህ እኛ ሀገር ሳይሆን ራቅ ያለ ቦታ እንደዚህ ተንዶ ብዙ ሰው አልቋልና በጣም ከባድ ነው ማለት ነው። አስባችሁታል? በጣም ነው የሚያሳዝነው። በቃ እኔ እንጃ። አሁን ደግሞ ክረምት ነው ማለት ነው። እንደሚታወቀው ክረምት ነው። ሰው በክረምት የሚበላው የሚጠጣው በሚያጣበት ሰዓት፣ ምንም በሌለበት ሰዓት ደግሞ አስባችሁታል። በዝናብ እዛ ውስጥ አሁን ፍለጋ ላይ ናቸው ማለት ነው። በዛ አጋጣሚ ማስተር አብነት ከበደ ማለት ነው። ወላሂ ላዝም ከኢትዮጵያ ሕዝብ እንጃ እሱ ብቻ ነው። አይታችሁታል። የከተማ ከተማ ያደገ ወይም በከተማ ኑሮ የሚሞላቀቅ ሰው አይደለም ማለት ነው። ወላሂ ላዚም ሬሳ ሲያነሳ እየፈለገ ድንጋይ ያን ሁሉ ሲሸከም ሰውነቱ እየተንቀጠቀጠ በቃ እኔ ምነሻ ብሎ አልተውም ማለት ነው። ይሄ ነው ኢትዮጵያዊ ማለት። አንድ ሰው በሚቸግረው ሰዓት ታልደረስንለት ምናችን ነው ኢትዮጵያዊ? ወላሂ በጣም ነው የገረመኝ ማለት ነው። እዛ ቦታ ሄዶ አብሯቸው አሁንም ድረስ እየፈለገ ነው ማለት ነው። የሞቱትን ሰዎች አሁንም ወጥቶ አላለቀም፣ እየፈለጉ ነው፣ እያወጡ ነው ማለት ነው። ግን መንግስት ራሱ ሊረዳቸው አልቻለም ማለት ነው። ለምን እንደማይረዳ አላውቅም። ብቻ ሰዎቹ ደግሞ የሞተባቸውን ቤተሰብ ከዚህ ቦታ ጥለን አንሄድም፣ ግዴታ ማንሳት አለብን ብለው አሁንም ድረስ እዛው ናቸው ማለት ነው። አሁንም ድረስ ያልተገኙትን ቤተሰቦቻቸውን በፍለጋ ላይ ናቸውና በጣም ነው የሚያሳዝነው። በጣም ነው ልብ የሚነካው። ከአንድ ቤተሰብ ወደ 13 14 ቤተሰብ ያለቀበት ነው እና በጣም ያሳዝናል ማለት ነው። እኛ ላይ አይታችኋል፣ በጦርነቱ በምኑ በጣም ኢትዮጵያ ላይ ወላሂ ላዝም በጣም አሁን በቃ ሞት ሲባል በጣም የረከሰበት ዘመን ላይ ነው ያለነው። የሰው በፊት ሞት ሲባል በጣም እንደነግጣለን፣ እናለቅሳለን፣ እናዝናለን ማለት ነው። አሁን በቃ እከሌ አገባ ሲባል ልክ ተቀይሮ እንዲሞት ማለት ነው። ማንን አገባ ነው ልክ የሞተ ሰው በቃ እንደምንም አይቆጠርም በአሁኑ ሰዓት ማለት ነው። ለምን እንደሆነ አላውቅም። የቂያማ ምልክት እኔ እንጃ፣ አንዳንድ ጊዜ ያስፈራል ማለት ነው። የቂያማ ምልክቶች አሁን የምናያቸው አብዛኛው ነገሮች የቂያማ ምልክት ናቸው ይላሉ ማለት ነው። የመሬት መንቀጥቀጥ፣ እስበሱ መበላላት፣ ወንድሙ ለወንድሙ እያያችሁ ነው፣ የሞት መብዛት፣ በቃ ይሄ ሁሉ የቂያማ ምልክት ነውና አላህ ሱብሃነሁ ወተዓላ ሀገራችንን ሰላሟን ይመልስልን፣ ሰላም ያደርግልን። ቤተሰብ ሁላችንም ዱዓ እናደርግ። አላህ ሱብሃነሁ ወተዓላ ቤተሰቦቻችንን ይጠብቅልን። በቃ ወጥቶ ተመቅረት ደግሞ አላህ ይጠብቀን ማለት ነው። ስደት ላይም እየተሰራ ያለው ነገር ጥሩ አይደለም። አንድ ሰው ሊሰራ መጥቶ እለወጣለሁ፣ ቤተሰብ በቃ ድህነትን አራግፋለሁ ብሎ መጥቶ ያን ሁሉ መስዋዕትነት ከፍሎ በባህር መጥቶ እየታገቱ ነው፣ እያለቁ ነው፣ እዚህም እየሞቱ ነው፣ እየታገቱ ነው። ቤተሰብ በቃ እኔ እንጃ ለማን ድምጽ እንደሚኮን ግራ ነው የሚያጋባው ማለት ነው። እኛ ማንም ሰው የሚሰማን የለም። ማንም ሰው የሚያዳምጠን የሚሰማን ሰው የለም። ለማን ነው አቤቱታ? ብቻ ሁላችንም ዱዓ እናደርግ ማለት ነው። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርግልን፣ ከእንዲህ ያለውን በላእ አላህ ይጠብቀን ማለት ነው። በላእ ሲመጣ ሁሉንም ነው ባንድ ለይቶ አይሰጥምና አላህ ፍቅርን ይወፍቀን ቤተሰብ። እኔ በጣም ነው ያሳዘነኝ ሰሞኑን የምንሰማው ነገር በጣም ነው ልብ የሚነካው ማለት ነው። ወላሂ ላዚም እንዴ ሰው አስባችሁታል? በቃ እዛው ባሉበት ወዴታይ ሲቀሩ እኔ እንጃ። አንዲት እናታችን ይላሉና ተለቆ እዛው ጭቃው ጋር እንትን ብሎ ጎፋ ይሄ ተንሸራተተው ማለት ነው። ከዛ አውጥተዋታል፣ ግን አራት ቤተሰቦቿን አታለች ማለት ነው። እሷ ብትወጣም ብትተርፍም አራት ቤተሰቦቿን አሁንም ድረስ እየተፈለጉ ነው ማለት ነው። እና ክረምት ነው፣ ዝናብ ነው። አሁን እኛ እርዳታ ያስፈልጋቸዋል፣ ልብስ፣ መጠለያ፣ ሁሉም ነገር ትርምስምሱ ነው እና ያወጣው። አንዳንድ ጊዜ በቃ የኛ ስራችን ነው የሚያስብል ነገር ነው ማለት ነው። ስራችን የኛ ወንጀላችን እንደ ንጹሃኑ ላይ ነው የሚሄደው እና በቃ ሁላችንም ተጸጽተን ወደ ፈጣሪያችን እንመለስ። ፈጣሪ ላያስችል አያመጣም። እንግዲህ አላህ መጽናናትን ይስጣቸው፣ አላህ ሶብሩን ይስጣቸው ማለት ነው። ለሞቱት ደግሞ አላህ ጀነት ፍርደውስ ይወፍቃቸው። እንግዲህ ሙስሊም ለሆኑት ማለት ነው። ሌላ ምንም ነገር ማለት አንችልም። ባለን አቅም ሁላችንም ተረባርበን አምስትም ሆነ 10ም ልንረዳቸው ይገባል ማለት ነው። ቤተሰብ አንድ ሎሚ ለአንድ ሰው ሸክም ነው፣ ለአምሳ ሰው ጌጡ ነው የሚባል ነገር አለና ተባብረን ብንረዳቸው ወላሂ አጀር አለው ማለት ነው። የዛን ለቅሶ ያየ በጣም ነው የሚያሳዝኑ ሲያለቅሱ ማለት ነው። ወላሂ ሜዳ ላይ ሆነው የእኛን እርዳታ ነው መጠበቅ የያዙትና ደግሞ ለእርዳታ የኢትዮጵያ ሕዝብ ወደኋላ አይልም። በእንደዛ አለ በኩል በእውነት በቃ የኢትዮጵያ ሕዝብ ደጋግ ሕዝብ ነው። ብዙ ደጋግ ህዝቦች፣ ብዙ ደጋግ ልጆችን አፍርታለች ኢትዮጵያና ሁላችንም ተረባርበን ልንረዳቸው፣ ሀዘናቸውን ልናቋቁምላቸው፣ ተጎናቸው ልንሆን ይገባናል ማለት ነው። በጣም ነው ያዘንኩት እኔ ወላሂ ቤተሰብ በጣም ከሚባለው በላይ ማለቴ ሀዘንን የሚያውቅ ሰው ያውቀዋል ማለት ነው። እዚህ ምድር ላይ አንድ ሰው በራሱ ቤት ገብቶ ሀዘንን ካላየ የሌላው ሀዘን ሀዘን አይደለም። ገብቷቸዋል። ምንም አይመስለውም ማለቴ ሀዘንተኛው ልክ ቤቱ ሀዘን ገብቶ ያየው ሰው የሰው ሀዘን ይረዳል ማለት ነው። የሰው ሞት ይረዳል፣ የሰው ችግር ይረዳል። እና አሁን አብዛኛው ሰው ሞትን የማያውቅ፣ ምንም ነገር የማያውቅ ሰው ላይረዳ ይችላል። ግን ሀዘንን የሚያውቅ ሰው ምን ያህል ከባድ እንደሆነ፣ ቤተሰብ አጥቶ መኖር፣ ይሄን ሁሉ ቤተሰብ በአንድ ጊዜ ማጣት ምን ያህል ከባድ እንደሆነ መቼም ማሰብ አያቅተንም ማለት ነው። ወላሂ በጣም ነው የሚያሳዝነው። አላሁ ሱብሃነሁ ወተዓላ በቃ ይበለን፣ ሀገራችንን ሰላም ያደርግልን። በዛ አጋጣሚ ያው ትንሽ ጉንፋን ይዞኛል ማለት ነው። ቤተሰብ ይቅርታ፣ ቪዲዮ ጥራት የለውም። የዛሬው ቪዲዮ ይህንን ይመስላል። ሀባይብ ወዳችሁና ፈቅዳችሁ ስለምትከታተሉን ጀዛኩም አላሁ ኸይረን ጀዛ። አላሁ ሱብሃነሁ ወተዓላ ሀገራችንን ይጠብቅልን፣ ሰላሟን ይመልስልን። እኛንም ሞቶ ተመቅረት አላህ ይጠብቀን፣ አላህ ያዋደን፣ አላህ ፍቅርን ይስጠን ማለት ነው። አላህ ፍቅርን ስንዋደድ ጥሩ ነገር ነው የሚሰጠንና አሁን እኛ ስበሳችን በቃ ፍቅር አጣ፣ ሀገሩም ሰላም የለም፣ ወጥቶ መግባት ሰላም የለም። በዚህ ጦርነት፣ በዚህ ሚዲያ ላይ ፖለቲካ አስባችሁታል። በቃ እኔ እንጃ ብቻ አላህ ሰላሙን ያወርድልን ቤተሰብ፣ አላሁ ሱብሃነሁ ወተዓላ ሰላም ያደርግልን። የዛሬው ቪዲዮ ይሄንን ይመስላል ሀባይብ። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።